ጦርነቱ አልቋል አላልንም፣ መንግስትም አላለም፣ እኛም አላልንም። ጦርነት ተጨርሷል ብለዋል ብለው ያዙኝ ልቀቁኝ የሚሉ ሰዎች ተፈጥረዋል። እኛም በዘር ለመከፋፈል ከፍተኛ የሆነ ርብርብ አድርገው ጀግኖች አገር ተከላካዮች ናቸው። እናንተ ዛሬ የሰጣችሁን ድጋፍ እንደ ሁለተኛ ድጋፍ ነው የምንቆጥረው። አንደኛ ደረጃ ድጋፍ አድርገን የምንወስደው እኛ ጦርነት ላይ ያለን በብዙ 10,000 የሚቆጠሩ ወጣቶችን ከክልሎች ጋር ሆናችሁ ቀስቅሳችሁ ከኛ ጋር እንዲቀላቀሉ አድርጋችሁ የእኛን ኃይል አባዝታችሁ በጦርነቱ የኃይል የበላይነት እንዲፈጠር በማድረጋችሁ ከፍተኛ የሆነ ጀግንነት ፈጽማችኋልና መከላከያ ሰራዊት በጣም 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 ያመሰግናል። የወጣቶች ጉዳይ የሚከታተለው ብልጽግና አመራር እነ ዶክተር አለሙ ስሜ ራሳቸውም ዘምተው ወጣቱንም mobilize አድርገው የመከላከያ ጡንቻ እንዲጠናከር ከፍተኛ ስራ ስለሰሩ ማመስገን ፈልጋለሁ። የመከላከያ ሰራዊት ኢትዮጵያውያን ነን። ኢትዮጵያ ደግሞ የመከላከያ ሰራዊት ናት። ኢትዮጵያ የምትኖረው መከላከያ ሲኖራት ነው። መከላከያ ጋሻ መከታ ነው። የአገር የመጨረሻ ምሽግ ነው። ሁሉም ኢትዮጵያን አክብሮ የሚኖረው ኢትዮጵያን የሚከላከል የመከላከያ ኃይል ሲኖር ነው። ሁለቱ የተሳሰሩ ናቸው። መከላከያ ሳይኖር አገር አይኖርም። አገር ከሌለ ደግሞ መከላከያ አይኖርም። ኢትዮጵያ ለእኛ በዚህ ደረጃ ነው የምንፈርጃት። ኢትዮጵያ ኢትዮጵያ የምንለው ደግሞ ምክንያት አለው። ኢትዮጵያ ጥንታዊት ሀገር ናት። ኢትዮጵያ የቅኝ ግዛት ወረራ የመከተች ሀገር ናት። ባለ ታሪክ ናት። ህዝቦቿ የተሳሰሩ ናቸው። የተሳሰሩ ናቸው ማለት የኢትዮጵያ ህዝብ በሙሉ የተሰባጠረ፣ የተሰናሰለ፣ የተጋመደ ነው። ኢትዮጵያ ውስጥ የተለየ ዲኤንኤ ያለው ኢትዮጵያዊ የለም። ከአመሰራረታችን፣ ከአመጣጣችን፣ ከጋራ ተጋድሏችን በመነሳት ኢትዮጵያ ትኑር እንላለን። በጋራ በተለያየ ወቅት የመጡትን ጠላቶች የመከተ አገር መበተን የለበትም። አንድ ነው መሆን ያለበት። አንደኛ በዚህ ምክንያት ነው፣ እድለኝነት ነው። ሁለተኛ ኢትዮጵያ ስትኖር 120 ሚሊዮን ህዝብ አንድ ላይ ይኖራል። 120 ሚሊዮን ህዝብ ሊፈጥረው የሚችለው የመከላከያ ኃይል በጣም ትልቅ ግዙፍ ይሆናል። እንደዛ በሚሆን ጊዜ ኢትዮጵያ ሳትዋጋ ጦርነትን ከሩቅ ማስቀረት ትችላለች። Deter ማድረግ ትችላለች። በሰላም ለመኖር ራሱ የኢትዮጵያ አንድነት በጣም ወሳኝ ነው። ትልቅ ህዝብ፣ ትልቅ መከላከያ፣ ትልቅ ኢኮኖሚ ያለው አገር ሲኖር ማንም እየተነሳ በየጊዜው አይደፍረውም። ስለዚህ ለመኖር ራሱ፣ በሰላም ለመኖር ራሱ የኢትዮጵያ አንድነት ያስፈልጋል። ይሄ 120 ሚሊዮን ህዝብ፣ ይሄ ሰፊ አገር፣ ይሄ ብዙ resource ያለው አገር አንድ ላይ ሲኖር ትልቅ ገበያ ይፈጥራል። ኢኮኖሚ በፍጥነት ያድጋል። የሚከበር አገር ይሆናል። ክብር በክብር ላይ እየጨመረ ሊኖር ይችላል። ታሪኩን መጠበቅ ይችላል። በእነዚህ ምክንያቶች ነው አንድነት፣ የኢትዮጵያ አንድነት፣ የኢትዮጵያ አንድነት የምንለው። መከላከያ ሰራዊት ደግሞ ይሄ ስለሚረዳ ነው ለኢትዮጵያ አንድነት ግንባሩን የሚሰጠው። ይሞታል፣ ይቆስላል። 500 ኪሎ ሜትር በእግር ይሄዳል። 700 ኪሎ ሜትር በእግር ይሄዳል። ይሄን የምናደርገው ኢትዮጵያን ለማቆየት ነው። የመጣው ጠላት ደግሞ ኢትዮጵያን ለማፍረስ ነው። መከላከያ ሰራዊት የጠላትን ምሽግ የሰበረ፣ የጠላትን ማጥቃት ያከሸፈ፣ ጠላትን በጥልቀት የቆረጠ፣ ጠላትን በ2 ሳምንት ወደ ነበረበት የመለሰ፣ ጠላትን በ2 ሳምንት ወደ ትግራይ ገብቶ የበታተነ ሰራዊት ነው። ይሄ ሁሉ የሚያደርገው ለኢትዮጵያ አንድነት፣ ለኢትዮጵያ ብልጽግና፣ ለኢትዮጵያ ቀጣይነት ነው። ይሄ ሁሉ መስዋዕት እንደሚከፈለው ለዚህ ነው። ከዚህ ውጪ የመከላከያ ሰራዊት ሌላ ፍላጎት የለውም። ከዚህ ውጪ መከላከያ ይሄን ግዳጅ ብቻውን አልሰራውም። ሰፊው የኢትዮጵያ ሕዝብ አለ፣ ደጀን ሆኖ አለ። በሞራል፣ በገንዘብ፣ በስንቅ አይዟችሁ ብሎ ከኛ ጎን የቆመ አለ። ውጭ ሀገር ያለው ዲያስፖራችን ከዓለም ጫፍ እስከ ዓለም ጫፍ ሆ ብሎ ከዚህ ጦርነት መከላከያ ሰራዊቱ በአሸናፊነት እንዲወጣ ያደረገው ተጋድሎ አለ። ሁሉ ተደምሮ ድል አምጥቷል። ሁሉም በዚህ ጦርነት ደጋፊ ነው የነበረው፣ የደጋፊነት ሚና ነው የነበረው እንጂ የግንባር ሚና የነበረው መከላከያ ሰራዊቱ ነው። ግዳጁም እሱ ነው። ይሄን አድርጎ አሁን የደረስንበት ደርሰናል። በጣም ደስ የሚለኝ 98% የኢትዮጵያ ሕዝብ አሁንም ከመከላከያ ጋር ነው፣ ከኢትዮጵያ ጋር ነው፣ ወደ ኋላ የማይል ነው፣ ድጋፉን እየቀጠለ ያለ ነው። ባልሳሳት 2% የሚሆነው ግን ወደ ነፈሰበት እየነፈሰ ነው። እኛ ጦርነቱ አልቋል አላልንም፣ መንግስትም አላለም፣ እኛም አላልንም። ጦርነት ተጨርሷል ብለዋል ብለው ያዙኝ ልቀቁኝ የሚሉ ሰዎች ተፈጥረዋል። እኛም በዘር ለመከፋፈል ከፍተኛ የሆነ ርብርብ አድርገዋል። መከላከያ ሰራዊት በዘር ልትከፋፍለው የምትችለው አይደለም። አሁን ያለው መከላከያ ሰራዊት በዘር ልትከፋፍለው የምትችለው አይደለም። ሲያምረው ይቀራል እንጂ፣ ሲያምረው ይቀራል እንጂ ሊከፋፈል አይችልም። እኛ የሁሉም ብሔር ብሔረሰብ ልጆች አብረን ነው የቆሰልነው፣ አብረን ነው የተሰዋ የቀበርነው። ደማችን በጦር ግንባር ፈሶ ተዋህዷል። እኛም መከፋፈል አይቻልም። እኛም መከፋፈል ማለት ከተሳካ ኢትዮጵያን መከፋፈል ማለት ነው እንጂ መከላከያ ሰራዊት ከፋፍለ እዛ አይቆምም። እዛ የሚቆም ነገር የለም። መከላከያ ፈረሰ ማለት አገር ፈረሰ ማለት ነው። ኢትዮጵያዊ ነኝ እያለ እየፎከረ ይሄን ስራ የሚሰራ ሰው በእውነት ወይ አልተማረም፣ ወይ ጠላት ነው፣ ወይ ዲያብሎስ ነው። ጦርነት አቁሟል ብለን አጨብጭበን ወደ ቤታችን አልገባንም። አሁንም ቀበሮ ጉድጓድ ውስጥ ነው ያለነው። ቀበሮ ጉድጓድ ውስጥ ነው ያለነው። ያቆምንበት የራሱ የሆነ ወታደራዊ፣ ፖለቲካዊ ምክንያት አለው። መንግስት መታመን አለበት። መከላከያ ሰራዊት መታመን አለበት። ለኢትዮጵያ፣ ለእያንዳንዱ የኢትዮጵያዊ ዜጋ ራሱን አሳልፎ የሚሰጥ ተቋም ሊጠረጠር አይገባም። ያኔ እኛ ጦርነት ላይ ያለን አንድ ድንጋይ ያልወረወረ፣ መጥቶ ያልጎበኘ፣ ጦርነቱ የሚደግፍ ጽሑፍ ያልጻፈ ሰው ዛሬ ተነስቶ መከላከያ ሰራዊት የመተቸት ሞራል የለውም።
አንዳንዱ እጃችሁን ስጡ ሲል የነበረ ነው። አንዳንዱ አሜሪካን ሀገር ቁጭ ብሎ፣ እንግሊዝ ሀገር ቁጭ ብሎ እዚህ ካሉ ባንዳዎች ጋር ተቀናጅቶ እጃችሁን ስጡ፣ አለቀላችሁ፣ ተሸንፋችሁ ከሀገር ውጡ ሲለን የነበረ ነው። ዛሬ ደግሞ ተቺ ሆኖ የመጣው እሱ ነው። ስለዚህ ኢትዮጵያውያን አንዱ ባህላቸው ምስጋና ነው። ምስጋና የማያውቅ ኢትዮጵያዊ ያለ አይመስለኝም። ኢትዮጵያውያን ግን አንድ ነገር በአንድ ወቅት ካደረክላቸው እድሜ ልካቸውን ሲያመሰግኑ እንደሚኖሩ ነው የማውቀው። ባህላችን እንደዛ ነው። ወደ ነፈሰበት የሚነፍስ ትክክል አይደለም። ባለፈው ትግራይ ስንገባ በ2 ሳምንት ጁንታ ወደ ዋሻ ሲገባ አመስግነህ፣ ትንሽ መደነቃቀፍ አጋጥመው ደግሞ ስትራቴጂ ስታስተካክል ረግመህ፣ መልሰን ደግሞ ተጠናክረን ድል ስናመጣ አጣጥለህ፣ ይሄ ኢትዮጵያዊ ባህል አይደለም። ለምን አፈገፈጋችሁ ይላል። ምን ያውቃል ለምን እንዳፈገፈግን? ማፈግፈግ ራሱ እኮ military strategy ነው። ማጥቃት፣ መከላከል፣ ማፈግፈግ የውጊያ ጥበብ ነው። የምታፈገፍግበት ምክንያት አለው። የምታጠቃበት ምክንያት አለው። የምትከላከልበት ምክንያት አለው። ይሄን ባለቤቱ ሙያተኛው ነው የሚያውቀው። ካድሬ አያውቅም፣ አክቲቪስት አያውቅም። መከላከያ ሰራዊትን መሰንጠቅ በኢትዮጵያ ታሪክ የተለመደ አይደለም። መከላከያ ሰራዊትን በማዳከም ስልጣን ላይ ያለውን ስርዓት አዳክማለሁ ከሆነ ነገሩ መንገዱ እሱ አይደለም። ቀድሞ ካፈረስከው ስልጣን ብትይዝም ባዶ ነህ ማለት ነው። መከላከያ ሰራዊት ስልጣን አይፈልግም። መከላከያ ሰራዊት አገር ነው የሚፈልገው። ስለዚህ ወጣቶች፣ ቅድም እንዳልኩት 98% ወጣቶች ከኛ ጋር ነው የነበራችሁ። በዲያስፖራ ያላችሁ፣ በተቃዋሚ ፓርቲ ያላችሁ፣ በብልጽግና ሊግ ያላችሁ ሁላችሁ ከኛ ጋር ነበራችሁ። ከፍተኛ ድጋፍ አድርጋችኋል። ይኸው ዛሬም ተጨማሪ ድጋፍ አድርጋችኋል። እናንተ ከኛ ጋር በመሆናችሁ በጣም ደስ ይለናል፣ እንኮራባችኋለን። አሁንም መከላከያን ለማጠናከር ወደኋላ አትበሉ። መከላከያ ማጠናከር ማለት አገር ማጠናከር ነው። አገር መገንባት ነው። አገር መከላከል ነው። ወጣቶች በብዛት ወደ መከላከያ እንዲገቡ አድርጉ። መከላከያ አሁን እየዘመነ ነው። መከላከያ የተማረ ሰው ይፈልጋል። ብዙ ወጣት ይፈልጋል። መከላከያ መግባት ማለት ሞት ብቻ አይደለም፣ መቁሰል ብቻ አይደለም። የጥበብ ቦታ ነው። ጥሩ ዜጋ የሚፈጠርበት ቦታ ነው። አገር የሚወድ ሰው የሚፈጠርበት ቦታ ነው። አይታችሁ ከሆነ የቀድሞ ሰራዊት አባሎች ከተበተኑ ከ30 ዓመት በላይ ነው። አብዛኛዎቹ እድሜያቸው የገፋ ነው። ግማሹ 75 ዓመት ነው፣ ግማሹ 70 ነው፣ ግማሹ 65 ነው፣ ግማሹ 55 ነው። ደግሞ በዓለም ተበትነዋል። ጥሩ ጥሩ ቢዝነስ ያላቸውም አሉ። ኢትዮጵያ ተነካች ሲባል ሁሉም ሆ ብሎ ነው የመጡት። ኢትዮጵያን ፍቅር የተፈጠረባቸው መቼ ነው? ወታደር እያሉ፣ የቀድሞ ሰራዊት እያሉ ያዳበሩት ስሜት ነው። አሁን ያለው መከላከያ ሰራዊትም በዛ ልክ በዛ ደረጃ አገሩን የሚወድ ነው። ለዚህ ነው ማንኛውንም መስዋዕትነት ከፍሎ አገርን ከብተና እና ከስጋት ለመታደግ የቻለው። አሁን TPLF ስጋት አይደለም፣ አገር ለመበተን የሚያስችል አቅም የለውም። ባለበት አካባቢ ሆኖ በዚህም በዛም እየተተናኮሰ በአካባቢው ነዋሪ ላይ ስጋት የመፍጠር አቅም ግን አለው። እሱም ደግሞ እስከ መጨረሻ ለማስወገድ የመከላከያ ሰራዊት ይሰራል፣ ይዘጋጃል።
ዝግጅቱን ሲጨርስ ደግሞ የሚሆነውን ያደርጋል። ስለዚህ ምንድነው፣ ምን ማለት ነው? ድጋፉም አላለቀም ማለት ነው፣ ይቀጥላል ማለት ነው። በገንዘብ በብር ብቻ አይደለም፣ በብዙ መልክ ድጋፉ መቀጠል አለበት። ሰራዊታችሁን አጠናክሩ፣ አገራችሁን ጠብቁ። ወደ ነፈሰበት ከሚነፍሰው ጋር አትንፈሱ። ዋነኛ የእያንዳንዱ ወሬ ፕሮፓጋንዳ መለኪያችሁ አገራችሁና ኢትዮጵያ ትሁን። ጠጠር ያልወረወረ፣ መከላከያን ለመከፋፈል እየሰራ ያለ፣ እጃችሁን ስጡ ሲል የነበረ፣ በባንዳ ገንዘብ ሚዲያ ከፍቶ ዘመቻ የከፈተ እንዳለ ሁሉ ይሄንን የሚጻረርና የሚቃወም በጣም በርካታ ኢትዮጵያዊ አለ። ስለዚህ የሚያዋጣን አንድ መሆን፣ በአንድነት አገራችንን መጠበቅ፣ ከጦርነት አባዜ መላቀቅ፣ ወደ ልማት መግባት፣ ጠንካራ አገር፣ የበለጸገ አገር መገንባት እንድንችል መከላከያ ጠዋትና ማታ ዘብ ሆኖ ቆሟል። አሁንም ቀበሮ ጉድጓድ ነው። አሁንም ከውጊያ ሩቅ አይደለም። ጦርነት አልቋል አላለም። ያላለውን አትበሉ እንላቸዋለን። በመጨረሻም በጣም ነው የማመሰግነው። ከእናንተ ጋር ዛሬ እዚህ ተገናኝቼ ሀሳቤን በመግለጼም በጣም ደስተኛ ነኝ። በተለይ የወጣቶች መድረክ የመጀመሪያዬ ነው። እንዲለምድልኝ እንዲለምድብኝ ጸልያለሁ። አመሰግናለሁ።